ሰላም የኢትዮጵያን ዴይሊ ቤተሰቦች፣ እንዴት ናችሁ? የሶማሊያው ፕሬዝዳንት አዲስ አበባ ገቡ። የሎስ አንጀለሱ እሳት ወደ ሆሊውድ መንደር ቀርቧል። ከመረጃዎቻችን ጋር አብራችሁን ቆዩ። በኢትዮጵያና በሶማሊያ መካከል ብርቱ አለመግባባት ከተፈጠረ ከአንድ ዓመት በኋላ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ ጉብኝት አዲስ አበባ ገቡ። የሶማሊያው ፕሬዝዳንት ጽሕፈት ቤት እንዳስታወቀው ጉብኝቱ የሚካሄደው በኢትዮጵያ መንግስት ግብዣ መሰረት መሆኑን እና ሁለቱ መሪዎች አንካራ ላይ የደረሱት ስምምነት ተከታይ መሆኑንም አመላክተዋል። በሎስ አንጀለስ በተከሰተ ሰደድ እሳት ምክንያት ከ137 ሺህ በላይ ሰዎች ተፈናቅለዋል። እስካሁን ቢያንስ 10 ሰዎች ሲሞቱ ያደረሰው ውድመት 135 ቢሊዮን ዶላር እንደሆነ የተገመተ ሲሆን ከዚህም ከፍ እንደሚል ይጠበቃል። እሳቱን ለመቆጣጠር የሚደረገው ጥረት ቢቀጥልም ዝነኛ ወደ ሆነው ሆሊውድ እየተቃረበ ነው። በቀጣይ ቀናት ምን ሊከሰት እንደሚችል በእርግጠኝነት መተንበይ ባይቻልም ነዋሪዎች ለቀው እንዲወጡ ወይም ለመውጣት እንዲዘጋጁ ተነግሯቸዋል።